እንዳትረሳ ተጠንቀቅ። በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። አምላክህ እግዚአብሔር ላንተ ሊሰጣት ለአባቶችህ ለአብርሃምና ለይስሐቅ ለያዕቆብም ወደ ማለላቸው ምድር በገባህ ጊዜ ያልሠራሃቸውንም ታላቅና መልካም ከተሞች፣ ያልሞላሃቸውንም ሀብትን የሞሉ ቤቶች፣ ያልማስሃቸውንም የተማሱ ጉድጓዶች፣ ያልተከልሃቸውንም ወይንና ወይራ በሰጠህ ጊዜ፣ በበላህና በጠገብህም ጊዜ፣ በዚያን ጊዜ ከግብፅ ምድር ከበረከት ቤት ያወጣህን እግዚአብሔርን እንዳትረሳ ተጠንቀቅ። ዘዳግም ምዕራፍ 6 ከቁጥር 10 እስከ 12። በመከራና በችግር ወይም ከበድ ባለ ነገር ውስጥ የሚያልፍ ሰው ዞር ብሎ ከትላንትና መከራና ችግር ያሳለፈውን ጌታ ማስታወስ ይከብደዋል። ሺዎችን ሲመግብ የተመለከቱት ደቀ መዛሙርት ከሰዓታት በኋላ ባጋጠማቸው ወጀብ ወየው ጠፋን ሲሉ እናነባለን። በተመሳሳይም በብዙ በረከት ውስጥ የሚያልፉ ሰዎች ከተደላደለው ኑሯቸው የተነሳ የድሮ ጸሎታቸው፣ የድሮ ለጌታ መሰጠታቸው፣ የድሮ አገልግሎታቸውና ለጌታ ያላቸው ፍቅር ሲቀንስ ይስተዋላል። ይሄ በብዙ አማኞች ላይ የሚታይ ነው ቢባል እውነትን መጠምዘዝ አያስመስልም። ይህንን የተረዳው የእስራኤል አምላክ እግዚአብሔር ወደ ሕዝቡ መጥቶ እንዳትረሱ የሚል ማስታወሻ ሲጽፍላቸው እናያለን። እስራኤላውያን በብዙ መከራ ከመከራ በኋላም በብዙ በረከት ያለፉ ሕዝቦች ናቸው። ከመከራቸው ያወጣቸው አምላካቸው እግዚአብሔር ራሱ ነው። ያችን የእግዚአብሔርን እጅ እንዳይረሱ ነው የሚያስታውሳቸው። እግዚአብሔር ቃል የገባላቸውና ወተትና ማር የምታፈሰው ምድር የወረሱት ያለፉበትን ወይም ያልሰሯቸውን ታላላቅ ከተሞች የራሳቸው ያደረጉት በእርሻ የተባረኩት እግዚአብሔር በበረታች እጁ ከባርነትና ከመከራ ነፃ ካወጣቸው በኋላ ነው። ታዲያ እግዚአብሔር ያችን ከመከራ የምታወጣውንና በረከት የምታስታቅፈውን እጁን እንዳይረሱ የራሳቸው ክንድ በረከት እንዳመጣላቸው እንዳይቆጥሩ አስተውሉ ነው የሚላቸው። ዛሬ ተሳክቶልህ ይሆን? በሀብት ቢሆን፣ በንብረት፣ በልጆች ቢሆን፣ በስራ እግዚአብሔር ባርኮሽ ይሆን? አንድ ነገር እናስተውል። የበረከት ምንጩ እግዚአብሔር መሆኑን እንዳንረሳ እንጠንቀቅ። በባረከን ቁጥር በይበልጥ ወደ እሱ እንጠጋ። ምድራዊ ስኬታችን ሲበዛ በይበልጥ በአገልግሎትና በመሰጠት እንትጋ። ጸሎት። እግዚአብሔር ሆይ ስለባረከኝ አመሰግንሃለሁ። የበረከቴ ምንጭ አንተ ነህ። ለአንዲትም ሰከንድ እንኳን የራሴ ጉልበት በረከትን አመጣልኝ እንዳልል እርዳኝ። አሜን። እግዚአብሔር አምላክ ይህንን እንዳትረሱ ተጠንቀቁ የሚለውን ቃል በእውነት እንድናስብ በምስጋናም በአክብሮትም ወደፊቱ ቀርበን ለብዙዎችም ደግሞ በረከት እንድንሆን እግዚአብሔር ይርዳን። በጌታ በኢየሱስ ክርስቶስ ስም ቀናችሁ የተባረከ ይሁን። አሜን።